መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። አንጋፋው ደራሲ አዲስ መጽሐፉን ለአንባቢያን ሊያቀርብ ዝግጅቱን እያጠናቀቀ እንደሆነ ሰምተናል። ነዋሪ ከሆነበት ካናዳም ለእረፍት በሚል ሀገሩ ይገኛል። መጽሐፉንም ለማጠናቀቅ እንግዲህ ቤተሰቡንም ለመጠየቅ በሚል ሲመጣ አግኝተነዋል። በጣም የተመጠነ ደቂቃ ነው የሰጠን። እንግዲህ ከዚህ ቀደም በሰራቸው ባደረሳቸው መጽሐፍቱ እጅግ በጣም ይወደዳል። አዳም ረታ እነ መረቅን፣ እነ ከሰማይ የወረደ ፍርፍር፣ የስንብት ቀለማትን፣ እንደዚሁም ሎሚ ሽታን ብዙ መጥቀስ ይቻላል። አዳም ረታን ስናነሳ ኢትዮጵያ ስነ ጽሁፍ ላይ ያለው አበርክቶ ያለው ሚና እጅግ በጣም ከፍ ያለ ነው። በአጻጻፉም በሚያነሳቸው ሀሳቦችም በጣም ብዙ ተከታይና አንባቢ ካላቸው ጸሐፍት መካከል ይጠቀሳልና አዳምን አግኝተን አዲስ ስለሚወጣው መጽሐፉም እንዲሁም ደግሞ ሌሎች ከእሱ ጋር የተገናኙ ጉዳዮች እናነሳለን። በነገራችን ላይ አዳም ይህንን ቃለ መጠይቅ ስናደርግ በጣም አክብሮን ፈቃደኛ ስለሆነልን በእናንተ በአድማጮች ስም እናመሰግነዋለን። ግን የተመጠነ ደቂቃ ነው የሰጠን አዳም መጽሐፉ ላይ እንጂ ብዙ ንግግሩ ላይ እምብዛም ነው። እሱን እናከብራለን። ስለዚህ እናመሰግናለን። እንደው 1977 አካባቢ ነበረ የመጀመሪያ መጽሐፉን ለአድማጭ ያቀረበው፣ ለአንባቢ ያቀረበው። እንደው አዳም ከዛ ጊዜ ጀምሮ ማህሌት ከወጣ ወደ 35 ዓመት አካባቢ አልፎታል። 1981 ነበር የወጣውና ከዛ ጊዜ ጀምሮ ያለውን የጊዜ ርዝማኔ አስበው ታውቅ ይሆን?
35 ዓመት መሆኑን precisely በእርግጥ አላውቅም፣ ግን ረዥም ጊዜ እንደሆነ ይገባኛል። የዓመት ርዝመት ይህን ያህል አስፈላጊ አይመስለኝም። ስነ ጽሁፍ ዓለም ውስጥ ተጽዕኖ ለማድረግ ጥሩ ስራ ብቻ የሚያስፈልግ ይመስለኛል። ቁጥሩን ያነሳው የተጽዕኖን ጉዳይ ለማንሳት ሽታ እንደሆነ ለማለት ነው። አለበለዚያ ጥሩ ነው። 35 ዓመት ምንም አይልም ለእኔ።
መልካም። መረቅ፣ ከሰማይ የወረደ ፍርፍር፣ አለንጋና ምስር ከመጽሐፍ ስሞች መካከል ይጠቀሳሉ እና አንዳንዶቹ ከምግብ ጋር የተያያዙ ናቸው እና ዋነኛ የስነ ጽሁፍ ማሰቢያ እንጀራ የሆነው ላይ ይመስላልና እንደው ምክንያቱ ምንድን ነው? እህል፣ ወጥ የመጽሐፍ ርዕሶች ላይ የበዛበት ምክንያት?
አርስቶቹ የተፈጠሩት ከታሪክ ሁኔታ ጋር ለማያያዝ ላለው specific ታሪክ ይመጠናል በሚል ነው። ሆን ብሎ ከምግብ ጋር ለማያያዝ አለ እና ይሄ አጋጣሚ ጥሩም ሊሆን ይችላል። ምክንያቱም ዓለም መሰረታዊ ነገር ነው ምግብ። ምግብ ካልበላ ማንም አይኖርም። ከፍልስፍናም ይቀድማል፣ ከምንም ነገር ይቀድማል። ስለዚህ ገጠመኙ ጥሩ ነው።
አዳም፣ መስከረም ሲያልፍ በ2ም በ3 ዓመትም አዲስ አበባ ትመጣለህ፣ ሀገርህን ታያለህ። ሆላንድም ካናዳም ነዋሪ ከሆንክበት አገር ወይ ደግሞ ለጊዜው ካረፍክበት እየመጣ ትጎበኛለህ። የአበባውን ወር ተከትሎ ነው እንግዲህ መስከረምን አስታከ የምትመጣው። ምክንያት አለህ አዳም?
መስከረም መምጣቴ በጣም አጋጣሚ ነው። ምንም የሚያገናኘን የለም። እኔና መስከረምን ወይም የአደይ አበባን ወይም አዲስ ዓመትን just በቃ ሆነ መጣሁ።
አዳም፣ አሁን ሳሰላ 67 ዓመት ሆኖሃል እና ብዙ የምታገኛቸው ልጆች ወጣቶች ናቸው። አሁን እዚህ መተህም በተለያየ ጊዜ ያገኙ ወጣቶች ቁጭ ብለህ ከእነሱ ጋር ታወራለህ፣ ታወጋለህ። ከአዲሱ ትውልድ ጋር ምንድን ነው እንዲህ በጣም ያጣበቀህ በዘመነኛ ቋንቋው ያጃለሰህ ሚስጥር እንዴት ያለ ነው? ምንድን ነው ምክንያት? በእርግጥ በአንተ እድሜ ያሉትን ታገኛለህ እንደምታወራም ሰማለሁኝ እና ለወጣት ያደላል አዳም?
ሆነ ብዬ ለወጣቶች ድርሰት ጽፌ አላውቅም፣ ምጽፍም አይመስለኝም። Just የጭብጥ ጉዳይ ነው እና የትውልዱ አሁን ያለው ትውልድ ለስነ ጽሁፍ ያለው መነቃቃትና ነገሮችን ለመረዳት ያለው ፍላጎት ይመስለኛል።
መግቢያ ላይ እንዳልኩት ነው አዳም፣ መጽሐፎቹ በጣም ረጃጅም ናቸው። ለምሳሌ ስንብት ቀለማት የመጽሐፍ አባይ ወይም ናይል ነው ማለት ይቻላል ከርዝመቱ አንጻር ማለት ነው። እና መጽሐፎች በረጃጅም ገጽ የታጀቡ ናቸው። እንዲህ የሚጽፈው አዳም ሲያወራ ግን በጣም የተመጠነ ነው እና ምንድን ነው የዚህ ምክንያት?
መልሶቼ አጭር የሚሆኑት ያው አዳም ስለሆንኩ ነው። መጽሐፎቼም ረዥም የሚሆኑት የደራሲ ስለሆንኩ ነው። ሌላ ምንም እንትን የለው። ጸሐፊ እንጂ አውሬ አይደለም።
አዳም ረታ ኢትዮጵያ ስነ ጽሁፍ ላይ ባለው ስራዎቹ እናውቀዋለን። አግብቷል፣ ልጆች አሉ። እሱን ደግሞ ብናቅ።
ትዳር አለኝ። ሁለት ልጆች ያሉኝ፣ ሁለቱም ልጆች ትልቅ ሆነዋል። ለአቅመ ጺም ደርሷል።
አዲስ መጽሐፍም እየተጠናቀቀ እንዳለ በቅርብ ለአንባቢያን እንደሚበቃም ሰምቻለሁኝና አዲሱ መጽሐፍ መቼ ይወጣል?
ይዘቱን ሹክ ምትለንም ከሆነ ለመስማት ዝግጁ ነን።
መዝሙረ ሄላም ነው። ያው መጽሐፉ በቅርብ ስለሚወጣ አንባቢው ራሱ የመጀመሪያውን ገጽ ገልጦ ማየት አለበት። እኔ ከገለጽኩ እንግዲህ አሁን ከተናገርኩ አሁን አንባቢ ልሆን አይነትም ነው።
አዳም፣ መጽሐፍህ ወደ ፊልም ተቀይሯል። የሎሚ ሽታ በፊልም ደረጃ በጣም ብዙ ከታዩ ከተወደዱ ፊልሞች መካከል አንዱ ነው። እሱ መጽሐፍ ወደ ፊልም መቀየሩ ስታየው ኮራ ብለሃል?
አንድ ልቦለድ፣ አንድ ጽሁፍ ወደ script ከዛ ወደ ሲኒማ ምናምን ሲለወጥ ብዙ ጊዜ የሽግግር ልዩነቶች ይኖራሉ እና እነዚህ የሽግግር ልዩነቶች መልካም ሊሆኑ ይችላሉ፣ ላይሆንም ይችላሉ። እንደ ሁኔታው፣ እንደ ፊልም script ጸሐፊው፣ እንደ cinematography ው ምናምን ያተረጓጎም ልዩነት ሊኖር ይችላል። ብዙ ጥሩ ጎን ነበረው ለእኔ ትርጉም፣ የሲኒማ ትርጉም እና አንዳንድ የሚጎሉ ነገሮች ይላሉ፣ ግን ይህን ያህል የሚያነጫንጨው አላሉ።
ካሉህ የመጽሐፍ ብዛት አንጻር ሌሎችም እንዲቀየሩ ታስባለህ? ፍላጎቱ አለ አዳም?
ድርሰቶቹ ብዙዎቹ ከተጻፉ ዘመናቸው ነው እና ፊልም ለማድረግ ቢፈልግ ፊልም ማድረግ ይችላል። ፍላጎት ነው። ካልሆነም እንደዚህ ይቀጥላል። ፊልም ማድረግ የምትፈልጉ ካላችሁ ነው እያልኩ መጥራት አልችልም። አደባባይ ላይ ያለ ድርሰቱ ሰው ምንም የሚያነጋግርና የሚያወያይ አይደለም።
በጣም ጥሩ የተመጠነ ቆይታ ነው የሰጠህን። ለዚህም እናመሰግናለን። እውነት ለማውራት እንደውም ከአንድ ለአንድ ቆይታ የቡድን ወይ ደግሞ ሰብሰብ ያለ ሰው በሰው ተከቦ ጨዋታ ይወዳል ብለውኛልና እንደዛ ማድረግ ነበረብን ማለት ነው። ግን ሙዚቃ ብትጋብዘንና ብንሰናበት እንምረጥ። ስለዚህ አንድ ሙዚቃ በጋብዘን እባክህ።
ሙዚቃ ማን ልጋብዝ? ያ በቅርብ የሰማሁት ወግዳይት የሚባል ሙዚቃ፣ ወግዳይት እንጋብዝልን።
እሺ፣ በጣም ጥሩ እንጋብዛለን። ቆንጆ ስራ ነው። ዘመናዊ አዲስ የመጣ ሙዚቀኛ ነው ወግዳይት፣ እንጋብዘዋለን። አዳም በጣም አመሰግናለሁ ለጊዜህ፣ ለሀሳብህ፣ ለተመጠኑት ሀሳቦች።
Okay፣ አቶ ሰለሞን አመሰግናለሁ። እንዲህ ተገናኝተን ትንሽ ይህችን ነገር ስላወራን አመሰግናለሁ። ደህና ሁን።
እሺ፣ መሰንበቻ ወግዳይትን የአዳምን ግብዣ ደርሷችሁ ይመለሳል። አዳም ረታ እናመሰግናለን። በእናንተ በአድማጮቻችን ስም እንመለሳለን።